እሺ፣ ሌላ ሌላ። Hello።
የሳቅሽ ግን እንዴት ነው? ስንቱ በህመም እዛ ይሰቃያል። አንቺ እየሳቅሽ ብታሳልፊያቸው አይሻልም ነበር?
አይደለም ማለት
እሺ፣ ስምሽ ማን ነው?
ማለት በቃ ሙሉ ቀን በለው ስልኩን ስሞክረው ለዛ ደንግጬ ነው ትንሽ የሳቅኩ።
እሺ፣ ስምሽ ማን ነው?
ስሜ ቤቲ ይባላል።
እድሜሽስ ቤቲ?
እድሜ 20 ነው።
ሁሉንም ነገር አስበሽ ነው የምትናገሪው።
20።
እሺ፣ በሽታሽስ ምንድን ነው?
በሽታዬ በሽታ ፍቅር ነው።
እኮ ምንድን ነው? ከማን ጋር ነው? ምንድን ነው የሚያደርግሽ?
የሆነ ልጅ በፌስቡክ በጣም ወደድኩሽ ምናምን ብሎኝ ከዛ ነይ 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 ይለኛል።
እሺ፣
ሁሌ ነይ፣ እኔ መተኛት አልቻልኩም፣ መብላት አልቻልኩም ይለኛል። እና ሲያወራ
የት ነው ነይ የሚልሽ? የት ነው ነይ የሚልሽ? የት ነው?
ኢትዮጵያ፣ እኔ ኢትዮጵያ አይደለሁም ያለሁት፣ በጣም ብዙ ጊዜ ቆይቻለሁ ከሀገር ከወጣሁና ነይ በቃ አልቻልኩም ምናምን ይላል እና ያሳምናል ንግግሩ ምናምን።
አሃ አሃ።
አምኜው ልምጣ።
የት ነው ያለሽው?
እኔ ያለሁት ከሀገር ውጭ ነው፣ በስደት።
እሺ፣ ስለዚህ አይነገርም።
እኮ ምን ያህል ጊዜ ነው አሁን ፌስቡክ ላይ ተዋውቃችሁ? ምን ያህል ጊዜ አውርታችሁ ነው እሱ እንቅልፍ መተኛት ያልቻለው?
አሁን አውርተናል፣ ግን እኔ ማለት አላመንኩም፣ ያው በአካል ስለማላውቀው።
ምን ያህል ጊዜ ሆናችሁ ስታወሩ?
ስናወራ 3 አመት ሆነን።
3 ዓመት ሙሉ በስልክ።
አዎ።
እና አንቺ ስለሱ ምን ጥናት አደረግሽ? በሌላ መንገድ
ማለት እኔ ምንም ጥናት አላደረግኩም፣ አላውቀውም። ሴት ካርድ ሊዘጋብኛል።
እሺ እሺ።
ያሳዝናል።
ስለዚህ
መምጣትሽ አይቀርም አይደል? ኢትዮጵያ ቤተሰቦችሽን ጥየቃ።
ተቋረጠ፣ ሊቋረጥ ነው ብላ ነበረ።
Hello። የስደት ነገር
አዎ፣
ምን በደንብ ግን አትሞላም እንዴ?
የፍቅር ጉዳይ ስለሆነ እንግዲህ ላይኖራትም ይችላል። ምንም ማድረግ አይቻልም። ቢያንስ ቶሎ ቶሎ ብትነግረን ጥሩ ነበረ።
እስኪ ባለችበት ግን ባገኘነው ፍንጭ ትንሽ።
ባገኘነው ፍንጭ እንግዲህ በጣም የምታምነው ከሆነ የሚያሳምን ነው ብላለች። ከልቡም ሊሆን ይችላል። ስለዚህ የምትመጣ ከሆነ እንግዲህ ብታገኘውና ያለውን ነገር ብታይ ጥሩ ነው። ደግሞ የምትመጣ ወደ ሀገሯ ነው ዞሮ ዞሮ።
አዎ
ስለዚህ አንዳንዴ risk መውሰድ ጥሩ ነው።
3 ዓመት ሆኗል ብላለች ሲያወሩ።
አዎ
ምናልባት ኮንትራቷም የተቃረበ ሊሆን ይችላል እና ወደ ቤተሰቦቿ ወደ ሀገሯ መምጣቷ አይቀርም።
አዎ
ያኔ ለሱ ብላ እንኳን ስራዋን አቋርጣ ባትመጣ በምትመጣበት ሰዓት እንግዲህ የሚወዳት ከሆነ ሊጠብቃት ይገባል።
አዎ አዎ
ስለዚህ ያኔ ስትመጣ ቤተሰቦቿን ጥየቃ ብላ ስትመጣ ያኔ እሱንም ታገኘውና በአካል ደግሞ ያ ያለው ነገር እውነት ይኖረዋል ወይ check ታደርጋለች።
እህ በጣም ትክክል። እሺ።
እስኪ ሌላ። ሀሎ፣
አሎ።
እድሜና ስም?
MD።
ኤም።
MD።
አዎ።
እሺ፣ ራፐር ስም ነው ይመስለው። እድሜስ?
እኔ 21።
MD፣ እስኪ ንገረን ምንድን የሆንከው?
እኔ በጣም መወዳት ልጅ ነበረች።
እሺ።
እዛ አብረን በፍቅር አንድ 4 አመት ኖረናል።
እሺ።
እዛ በቃ ቤተሰቦቿ ሌላ ሰው ሊድሯት አሉ።
እህ
እኔን እንዳገባት እድሉን ብታመቻችልኝም ምንም የገቢ ምንጭ ደካማ ስለሆነ ላኖርሽ አልችልም ምናምን አልኳት።
የለህም።
ከቤተሰቦቼም ከምወጣ ምናምን ብላ እሱ ጋር ቀለበት አሰረች። እኔ ደግሞ በጣም እወዳታለሁኝ
እሺ።
እና ምን ማድረግ አለብኝ ነው?
ማለት አዎ
ያለቀ ጉዳይ ነው እኮ ይሄ ወንድሜ፣
እ
ቀለበት አሰረች አይደለም እንዴ?
ያው መርሳት ነው።
አዎ።
እኮ ምንድነው ከዚህ በኋላ ታዲያ የፈለከው?
ማለት እኔ እሷ ቀለበት ያሰረችበት ምክንያት ያው የኔን ኑሮ አንተ ምንም ነገር ሁን አብረን እንኖራለን ብላኝ ነበር።
አዎ
ከዛ እኔ ደግሞ የእሷን ህይወት እኔ ደካማ የኑሮ ደረጃ ላይ ስለሆንኩ ብዬ ፈርቼ እንትን አልኳት። አሁን ላይ ደግሞ በጣም ተሰማኝ።
እንግዲህ ያው ቀለበት አሰረች ማለት እኮ እንዳገባች ማለት ነው።
አዎ ደግሞ መቼስ ወስና ነው፣ ዝም ብላ ዘላ አትገባም።
ቀለበት መንገድ ላይ walk እያደረክ እሷን የምትረሳበት ከዚህ የፍቅር ጉድ የምትወጣበት ነገር ማሰብ አለብህ። ያው ያጋጥማል። ብቻ ላይ አንተ ብቻ ላይ የመጣ መዓት አይደለም። ብዙ ሰዎች መጀመሪያ የሚወዷቸው የሚያፈቅሯቸው ሰዎች የማግባት እድል አያገኙም። እንግዲህ አንዱ አንተ ነህ የምትሆነው።
ግን ደግሞ እሱ ማድረግ ያለበት ነገር ደግሞ አለ የምዲ
አዎ ለመርሳት
ለመርሳት ብቻ ሳይሆን ያው ራስን ማሸነፍ ጥሩ ነው። አሁን እሷን ያጣት አቅም ስለሌለው ነው። ስለዚህ አቅሙን ደግሞ ማደርጀት አለበት ማለት ነው፣ ጠንክሮ በመስራት። ምክንያቱም ከዚህ
አቅም ስለሌለው ነው እንዴ ሌላ ያገባችው እሷ?
አዎ አቅም እኮ ስለሌለው እኮ ነው።
አሃ እቺማ እንዲያውም በጣም ነው መርሳት ያለብህ። ማለት አቅም በእርግጥ መፍጠር አለብህ፣ ግን እሷ አብራችሁ አቅም የምትፈጥሩበት ነገር ማሰብ ነበረባት። ስለዚህ እንደ ክህደትም ነገር ነው ማየት ያለብህ።
አዎ ግን
አንተ ፍቅር ፍቅር ብቻ እያሰብክ።
የትም ቢሆን እኮ ምንም ቢሆን ምናልባት በቃ ራሱን ለማሸነፍ የሆነ ለመለወጥ ፍላጎት ካጣችበት ያን ውሳኔ ልትወስን ትችላለች። ስለዚህ ራሱን መመርመር ጥሩ ነው። በቀጣይም ተመሳሳይ እንደዚህ አይነት እጣዎች ሊገጥሙ ይችላሉ። ኤምዲ
ልክ ነህ። ግን እኔ አሁን ማለት ነው የእሷን የኔን ህይወት አይቼ ነው እንጂ ሁሌም ውስጥ ያለች ያ ነገር ነው። አሁን እኔ የእሷ ጥሩ ህይወት እንድትኖር ብዬ ነው ይህንን አማራጭ የሰጠኋት። ግን እኔ ተጎዳሁኝ። አሁን ሌላም ሰው አልመጣልኝ አለ። በቃ ምንም ልቀርባል
ምን ሰጠሃት አማራጭ ማለት?
ማለት አንቺ እኔ ጋር ብትሆኚ የኑሮ ደረጃችን ዝቅተኛ ስለሆነ ቤተሰቦችሽም ላይወዱት የሚችሉትን ህይወት ልትኖሪ ትችያለሽ።
ስለዚህ
ስለዚህ አንቺ የመጣልሽን ነገር ምን ያህል ልትቀበዩ ትችያለሽ ምናምን ስላት አንተን ማስከፋት ካልሆነብኝ ምናምን አለችኝ። ገባ?
አንተ በቃ እንደዚህ ከሆነ አግቢ ነው ያልካት ራስህ እኮ።
ጥፋቱ የኔ ነው ማለት ነው።
አዎ
አይ መጀመሪያ አቅምህን አቅምህን ለማሻሻልና
የሆነ በቃ ተስፋ ቆርጠሃል እኮ አንተ በቃ።
አዎ።
እሷን ለማግባት ነበረ መጀመሪያ ማድረግ የነበረ። በጣም የዋህ ውሳኔ ነው የወሰንከው። ግን ከዚህ በኋላ እሱ ላይ መቆዘም ሳይሆን ያለብህ ሌላ ደግሞ የምታፈቅራት ሴት ትመጣለች። ገና እድሜውም 21 ነው። ስለዚህ እሷ ያፈቀርከ ሴትም እንደዚህ ሌላ ሰው አሳልፈ የምትሰጥበት እድል እንዳይመጣ ከዚህ በኋላ አንተ ራስህ አሁን ገና 21 ነው እድሜ፣ ስራ ላይ፣ ትምህርት ላይ፣ ህይወትህ ላይ ትኩረት ማድረግ አለብህ። ከዛ ህይወትህ የተስተካከለ ሲሆን ብዙ እንዲያውም አማራጭ ይኖርሃል። ስለዚህ ከቁዘማው ወጥተህ ወደ ራስህ ነው ማየት ያለብህ።
እሺ፣ በጣም አመሰግናለሁ።
አይዞን።
አይ የሚያሳዝን።
በጣም።
አንድ የመጨረሻ እንደምንም የሚፈጥን በ2 ደቂቃ ውስጥ 2 ደቂቃ ብቻ ነው የቀረን።
እሺ፣
Hello፣ ሰላም ነው።
ሰላም ነን። ስምና እድሜሽን አጠር አድርገሽ።
ምንዳሁን ከቃሊቲ።
ምንዳሁን?
ምንዳሁን።
ምንዳውን። እድሜሽስ?
33።
እሺ፣ እስኪ ንገሪን፣ ምንድን ነው የሆንሽው? ምንዳውን?
እኔማ የፍቅር ጉዳይ ነው።
እሺ፣ ከማን ጋር ነው ፍቅር የያዘሽ? ምንድን ነው የሆንሽው?
ማለት የኔ ለየት ያለ ነው።
እስኪ ንገሪን፣ ጊዜ ለማጠር አድርገሽ።
ቶሎ በያው።
አይ ማለት እንዲህ በጣም የሚወደኝ ልጅ ነበርና እና እኔ ያው በአሁን አዲስ አበባ ነው የምኖረው።
እሺ።
እሱ ደግሞ ሌላ ሀገር ክፍለ ሀገር
እሺ።
እና እየደወለ በጣም ያስቸግረኛል። እኔ ደግሞ አልፈልገውም።
እሺ፣ እሱ ብቻ ነው የሚወድሽ፣ አንቺ አትወጂውም?
አዎ።
ስለዚህ በቃ ምንድን ነው አልነገርሽውም?
ማለት እንዴት እንዲተወኝ ላድርግ?
በቃ አንደኛው እስኪ ዶክተር ዮኒ ግባበት እስኪ።
አዎ እኮ በስልክ አይደለም የሚያገኝሽ፣ ስለ ስልክ ለምን ታነሻለሽ?
ማለት የተለያየ ስልክ ምናምን ይደውላል። እኔ ደግሞ ስልኬ እንዳልቀይር እፈልገዋለሁ ስልክ።
አዎ ስለዚህ መጀመሪያ ለሱ በግልጽ ነግረሽዋል። አልፈልግህም፣ ምንም አትደውልልኝ ከዚህ በኋላ ብለሽዋል።
አዎ።
እንደዛ እያልሽው ነው እና ታወሪዋለሽ አንስተሽ ታዲያ?
አይ ብዙም አላወራውም። ይኸው ማለት ፊት አልሰጠውም የሆነ
አዎ በቃ ብለሹ ብለሹ እምቢ የሚል ከሆነ ደግሞ መረር አድርገሽ ንገሪው። እኔ ከዚህ በኋላ ላወራህ አልፈልግም፣ የምትደውል ከሆነ ከዚህ በኋላ እኔ ሌላ እርምጃ ወስዳለሁ ብለሽ ንገሪው አቋምሽን። በቃ ለህግ ነው የማሳውቀው በይው። በቃ አልፈልግም በይው። ያኔ እንግዲህ ቁርጡን ያውቃል። ማያቆም ከሆነ ደግሞ እንዳስፈራራሹ ደግሞ ትሄጃለሻ ወደ ህጉ ደግሞ። ደህና ደሪ ምንዳውን።
አድማጮቻችንም በዚሁ ደህና ደሩ ለማለት እንገደዳለን። ፕሮግራሙ ኢትዮፒካ ሊንክ ነበረ።